ትቀጥላለህ። ቀጥ ብለሽ ትቀጥያለሽ። አትቀጥይም ያለሽ ግራ ይግባው ትቀጥያለሽ። አትቀጥልም ያለህ ግራ ይግባው ትቀጥላለህ። ጠላት ያዘገይሃል እንጂ አያስቀርም። ያዘገይሻል እንጂ አያስቀርሽም። ያዘገያችኋል እንጂ አያስቀራችሁም። እግዚአብሔር ወዳሰበው ያደርሳችኋል። የዮሴፍ ነገር ከወንድሞቹ እጅ እኮ ነው መቸኮል የጀመረው። እና ታዲያ ከእስር ቤት መቸኮሉ ይገርምሃል እንዴ? ቤተ መንግስት መግባቱ ይገርምሻል እንዴ? እግዚአብሔር ነገራችሁን ያስቸኩለው። እግዚአብሔር ነገርህን ያስቸኩለው። እግዚአብሔር ነገርሽን ያስቸኩለው። ኧረ ይሄ ዕጣ ይውደቅባችሁ። በማትፈለጉበት ሰፈርና መንደር፣ ቤተሰብ መካከል እግዚአብሔር ያግናችሁ። እግዚአብሔር ያክብዳችሁ። የኔ በማትሉት ህዝብ መሃል፣ ባዕድ ነው በምትሉት መሃል፣ በእንግድነት ሀገር፣ በባዕድ ምድር፣ በጌታ በኢየሱስ ስም ዘመድ አዝማድ በሌለበት እግዚአብሔር ያክብዳችሁ፣ ለሹመት ሽልማት ያብቃችሁ። አሜን ያለ ይሁንለት። ብዙዎቻችሁ የምታውቁት ክፍል ነው እየሰበካችሁት የተሰበካችሁት። ነገር ግን የእግዚአብሔር ቃል ታውቆ አያልቅም። ደግሞም የእግዚአብሔር ቃል አያረጅም። ክብር።
ዮሴፍ ግን ወደ ግብፅ ወረደ። የፈርዖን ጃንደረባ የዘበኞቹም አለቃ የሚሆን የግብፅ ሰው ጲጥፋራ ወደ ግብፅ ካወረዱት ከእስማኤላውያን እጅ ገዛው። እግዚአብሔርም ከዮሴፍ ጋር ነበረ፣ ስራውም የተከናወነለት ሰው ሆነ። በግብፃዊም ጌታውም ቤት ነበረ። ጌታውም እግዚአብሔር ከእርሱ ጋር እንዳለ እርሱ የሚሰራውንም ሁሉ እግዚአብሔር በእጁ እንዲያከናውንለት አየ። ዮሴፍም በጌታ ፊት ሞገስን አገኘ፣ እርሱንም ያገለግለው ነበር። በቤቱም ላይ ሾመው፣ ያለውንም ሁሉ በእጁ ሰጠው። እንዲህም ሆነ፣ በቤቱ ባለውም ሁሉ ላይ ከሾመው በኋላ እግዚአብሔር የግብፃውያን ቤት ስለ ዮሴፍ ባረከው።
ዛሬ እግዚአብሔር እንደሚናገረው አምኖ የመጣ ሶስት ሁሉ ሰው እርግጠኞች ናቸው። አሜን። Okay፣ 39 ላይ ያለውን ሐሳብ አይታችኋል። 39 ላይ ያለው ሐሳብ የሚገርማችሁና የሚደንቃችሁ ነገር ዮሴፍ ለውርደት ሲፈለግ ክብር ማየት የጀመረበት ምዕራፍ ነው። እህት ዓለም ስሚኝ፣ ክብር የምታይበት ምዕራፍ ዛሬ ይጀምራል። ወንድም ዓለም ክብር የምታይበት ምዕራፍ ዛሬ ይጀምራል። ወገኖቼ ስሙኝ፣ ክብር የምታዩበት ምዕራፍ ዛሬ ይጀምራል። ኢትዮጵያ ምድሬም ትስማ፣ ክብር የምታይበት ምዕራፍ ይጀምራል። የተሰለፉትንም ያሰለፉትንም ጦረኛውንም የጦር መሳሪያውንም አይተናል፣ ሰምተናል አደለ? እስኪ ይመለሳል በለው። 37 ላይ ተመለሱልኝና ፍንጭ ልስጣችሁ፣ ትንሽ ፍንጭ ልስጣችሁ። ምዕራፍ 37 ከቁጥር 1 እስከ 10 የዮሴፍን ህልም ታያላችሁ። ያዕቆብም አባቱ በስደት በኖረበት ሀገር በከነአን ምን አለ? እስቲ ተቀመጠ በሉ፣ ድገሙና በሉ። ዮሴፍም ህልምን አለመ፣ ለወንድሞቹ ነገራቸው፣ እነርሱም እንደገና በብዙ ጠሉት። እርሱም አላቸው፣ እኔ ያለምኩትን ህልም ስሙ። ቁጥር 7፣ እነሆ እኛ በእርሻ መካከል ነዶ ስናስር ነበረና፣ እነሆም የኔ ነዶ ቀጥ ብላ ቆመች፣ የእናንተ ነዶች በዙሪያዬ ከበው እነሆ ለእኔ ነዶ ሰገዱ። ወንድሞቹም በእኛ ላይ ልትነግስብን ይሆን ወይስ ልትገዛ ይሆን አሉት። እንደገናም ስለ ነገሩ ይልቁን ምን አሉት? ጠሉት። ለስንተኛ ጊዜ ጠሉት? ለሁለተኛ ጊዜ ጠሉት። በደንብ ያዙ። ቁጥር 10፣ ለአባቱና ለወንድሞቹ ነገራቸው። አባቱም ገሰጸው እንዲህም አለው፣ ይህን ያለምከው ነው። በውኑ እኔና እናትህ ወንድሞችህ መጥተን በምድር ላይ እንሰግድልህ ይሆን? አባቱ ግን ነገሩን ይጠብቀው ነበር። ከ37 ይሄን ያህል ፍንጭ እሰጣችኋለሁ። በኋላ እናንተ በደንብ ታነቡታላችሁ። ዮሴፍ የተጠላበት ምክንያት ምንድን ነው? ማንን ገፋ? ከማን ጋር ተጋፋ? መቼም በምርጫችሁ ልትተኙ ትችላላችሁ እንጂ በምርጫችሁ አትነቁ። እውነት ውሸት? ምክንያቱም ቅድም ብያችኋለሁ፣ የሚያስተኛው የሚያነቃውም እግዚአብሔር ነው። ስለዚህ ወንድሞቹ ተኙ፣ ዮሴፍም አብሮ ተኛ። በተኛበት በመካከል ምን አየ? ህልም አየ፣ ህልም አለመ። ዮሴፍ እንደምታውቁት የ17 ዓመት ለግላጋ መልከ መልካም ወጣት ነው። መጽሐፍ ቃል በቃል መልካም ይለዋልና ምናልባትም እግዚአብሔር ከተፈጥሮ ጭምር ለይቶ ሰርቶታል ይሄንን ልጅ በቤቱ፣ በቤተሰቦቹ፣ በወንድሞቹ መካከል። ግን መልካ መልካምነቱ አይደለም፣ ወይም ቁንጅናው አይደለም፣ ወጣትነቱ አይደለም፣ ቁመናው አይደለም። ያስቀናቸው ህልሙ ነው። ህልም ማለሙን አዩ፣ ጠሉት። ይሄ ሰው ምን አስቦ ነው በእናንተ ላይ እነግሳለሁ የሚል ሀሳብ ነው ያለው አሉ። እሱ ሳያቅ እነሱ አወቁ ህልሙን። ታውቃላችሁ። አሁን ዮሴፍ የህልሙ ፍቺ እንዲህ እንደሆነ ቢያቅ ኖሮ የእግዚአብሔር ሴት የሚነግራቸው ይመስልሻል?
በሚስጥር ይዘው ነበር። አንደኛ ልጅነት አለው ብያቸዋለሁ። መንፈሳዊ እድገቱ ብዙ አይደለም። ጌታ እሱን ማውራት የጀመረው በህልም ነው፣ በራእይ ነው፣ በሌሊት ነው። ስለዚህ መረዳቱ የለውም እና ነገራቸው። በስንዴው ማሳ በቃርሚያው መካከል ቆመን ሳለ አለ የኔ ነዶ ቀጥ ብላ ቀጥ ብለህ ትቀጥላለህ። ቀጥ ብለሽ ትቀጥያለሽ። አትቀጥይም ያለሽ ግራ ይግባው ትቀጥያለሽ። አትቀጥልም ያለህ ግራ ይግባው ትቀጥላለህ። የኔ ነዶ ቀጥ ብላ ቆመች አለ። የእናንተ ነዶዎች ግን አለ ለኔ ነዶ ምን አሉ? ለስንተኛ ጊዜ ጠሉት? ለሁለተኛ ጊዜ። 10 ጊዜ ይጥሏችሁ፣ እግዚአብሔር ብቻ ከእናንተ ጋር ይሁን። እና ነገሩን ሳሳጥርላችሁ ክፍሉን እናንተ በኋላ አንብቡ። በዚህ ነገር የተነሳ ጥርሶቻቸውን ነከሱበት። ከዛ እሱን የሚያጠቁበትን ቀን ጠበቁ። ዮሴፍ ደግሞ በጣም የሚገርማችሁ ከቤቱ በጣም ታዛዥ ልጅ ነው። ታዛዥ ልጅ ነው። እና አባትየው እንዲህ አለው፣ አንድ ቀን የወንድሞችን ወሬ ሄደህ አምጣልኝ አለው። ስንቅ አድርስላቸው፣ እግረ መንገድ ደግሞ ወሬያቸውን ይዘህልኝ ና አለው። ያሉበትን ሁኔታ ይዘህልኝ ና፣ ምናልባት ከበጎቹ መካከል አውሬም የነጠቃቸው ነገር ካለ የሆነ መረጃ ብቻ ስለ እነሱም ደህንነት ይዘህልኝ ና ብሎ ስንቅ አስይዞ ዮሴፍ ምስኪኑ ልጅ የሚበላ ነው ይዞ ሄደው። ምን እስኪ የሚበላ በሉ። የሚበላ ይዞ ሄደው ልጅ ግን በእነሱ እሳቤ ሊበላ ነው። ልክ ይዘውት እንደሄዱ ስንቁን ይዞ እንደሄደ ገና ከነበሩበት አካባቢ በወሬ የሰማበት ሰፈር መንደር ላይ ደረስ ሲል የሉም። እንዲህ አይነት ወንድሞች ነበሩኝ አለ። እንደው ያየ ካለ ብሎ ሲያጠያየቅ okay ነበሩ፣ ግን አሁን ፈቀቅ ብለዋል አሉት። አልደከመም። ፀሐዩንም ንፋሱንም አላሰበም። እየሄደ ያለው ወደ ማ ስለሆነ? ወደ ወንድሞቹ ስለሆነ፣ በምን ልብ? በፍቅር ልብ፣ በንጹህ ልብ፣ በየዋህነት ልብ እየሄደ ስለነበረ ድካም አልተሰማውም። ቀትር ላይ ደረሰ፣ አገኛቸው። እሱ ከሩቅ ሲያያቸው ፈገግ አለ፣ ደስ ብሎት። ማንን አገኘው ብሎ? ወንድሞቼን አገኘው ብሎ። እነሱ ግን ከሩቅ ሲያዩት ተማከሩበት ይላል መጽሐፍ። ግቡና አንብቡ። ከዛ ተነጋገሩ። ምን ብለው? ህልመኛው መጣ ብለው በአንድ ቃል ተስማሙ። ከህልሙ ለማስቀረት መልእክት ነው ምነግርህ፣ አሜን ብለው ውሰድ። ጠላት ያዘገይሃል እንጂ አያስቀርህም። ያዘገይሻል እንጂ አያስቀርሽም። ያዘገያቸዋል እንጂ አያስቀራቸውም። እግዚአብሔር ወዳሰበው ያደርሳቸዋል። ስንቁን ሰጣቸው። ታውቃላችሁ፣ እየበሉ ልጁን ይበሉት ጀመር። ጥሬ ስጋውን ምን እናርገው አሉ። እንዲህ እናርገው፣ እንግደለውና ከዛ ለአባትየው አውሬ በላ ብለን መርዶ እናረደዋለን አሉ። ይሻላል አዎ ሲባባሉ በመካከላቸው አንድ ትንሽ ልበቀና አለ። ሮቤል የሚባል ወንድማቸው no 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 no፣ ይህን ክፉ ስለምን አሰብን አለ። እግዚአብሔር ደሙን ከምናችን ከእጃችን ይቀበላል። ስለዚህ አናድርገው እና ምን ይሁን በቃ ዝም ብለን ወደዛ ወደ ተዘጋጀው ጉድጓድ እንጣለው። እስኪ አልወድቅም በለኝ እባክህ። በቆፈሩበት ይገባሉ። መነኝ ወደ ጉድጓድ ምን እንበለው እንጣለው። በልተው ተነሱ። እንደተነጋገሩ ተወሰዱ፣ ወደ ጉድጓድ ጣሉት። ቢያዩት በሕይወት አለ፣ ቢያዩት በሕይወት አለ፣ ቢያዩት በሕይወት አለ። ደግሞ ሌላ አንድ ወንድም አላቸው ይሁዳ የሚባል። መቼም ይህን ስም አትወዱትም አይደለ? ጌታ ይባርከው። እና እሱ ደግሞ አንድ ሀሳብ አመጣላቸው። እኔ የምለው የእስማኤላውያን ነጋዴዎች ሲመጡ እያየው ነው አለ። ወደ ግብፅ አገር ነው ዕጣንና ከርቤ ሽቶ ጭነው የሚሄዱት፣ ለምን አንሸጠውም አለ። የይሁዳን መንፈስ ታውቃላችሁ አይደለ? ይሁዳዎች ብር ይወዳሉ በጣም። ነጋዴ መንፈስ ነው ያለባቸው። እነኛ ገዳይ መንፈስ፣ ደም ጠጪ መንፈስ፣ ይሄ ደግሞ የገንዘብ መንፈስ። የትኛው ይሻላል? እኔ አላነጻጸርኩም። እናንተ መብታችሁ ነው፣ የፈለጋችሁትን በሉ። ከዛ ይሻላል አሉት። እንዴ አዎ፣ እንደውም አትርፈንበት በህይወት ብናርቀው ይሻላለው። ተስማሙ። ከዛ ለነኚህ ለእስማኤላውያን ነጋዴዎች ወደ ግብፅ ምድር ለሚሄዱት በስንት ብር? በ20 ብር። እና በ20 ብር ይዘው የት ገቡ? ግብፅ ገቡ። በእነሱ ቤት አርቀው መጣላቸው ነው። አጠገብ ያለውን ንካውና ነገርህን አርቆ የጣለ እጅ በለው፣ አንስቶ በክብር ይሰጥሃል። ርቀው የጣሉት መሰላቸው ዮሴፍን።
ያዋረዱት መሰላቸው ዮሴፍን። ለካ ወደ ክብር ነው ያቻኮሉት። የዮሴፍ ነገር ከወንድሞቹ እጅ እኮ ነው መቸኮል የጀመረው። እና ታዲያ ከእስር ቤት መቸኮሉ ይገርምሃል እንዴ? ቤተ መንግስት መግባቱ ይገርምሻል እንዴ? እግዚአብሔር ነገራችሁን ያስቸኩለው። እግዚአብሔር ነገርህን ያስቸኩለው። እግዚአብሔር ነገርሽን ያስቸኩለው። ከዛ ወሰዱና እነዚህ ደግሞ ለጲጢፋራ ቤት ሸጡት፣ አትርፈው ማለት ነው። ወሰደው ዮሴፍን በቤቱ አገባው። ዮሴፍ የገባበት ቤት ላይ የተለየ ነገር መሆን ጀመረ። ከዛ መጽሐፉ ራሱ ሲናገር፣ እኔ አይደለሁም ያልኩት፣ ገብታችሁ አንብቡ። ከዮሴፍም የተነሳ፣ በደንብ ያዙልኝ። የጲጢፋራ ቤት እኮ በስጋ መጀመሪያም የተባረከ ታውቃላችሁ። መንፈሳዊ በረከት ነው እንጂ ያልነበረበት ይሄ ምድራዊ በረከት ምንም ጎዶሎ ነገር የለም። ሙሉ ቤት ነው የገባው። ቆይ ሙሉ ቤት ከገባ በኋላ ምን አይነት ባርኮት ነው በአንተ ምክንያት የሚባረከው? እስኪ መንፈሳዊ ባርኮት በለው። ሃሌሉያ። ከዛ ከዮሴፍም የተነሳ የጲጢፋራ ቤት ምን አለ? ተባረከ። እግዚአብሔር ከአንቺ ጋር ከሆነ እግዚአብሔር ምስክሬ ነው። እግዚአብሔር የጠላቶችሽን ደጅ ሳይቀር ቤት ሳይቀር ይባረኳል። እና የጲጢፋራ ቤት ተባረከ። ከዛ ጲጢፋራ መጣና መባረኩን አየ። ከዮሴፍ ጋር እግዚአብሔር እንዳለ አየ። በቃ ይሄንን ዮሴፍን ማየት የቻለበት አይን መንፈሳዊ አይን ነው የሚባለው። ይሄ ስጋ አይን ቀድሞ ጲጢፋራ በሚያይበት አይን ሳይሆን በእግዚአብሔር አይን አየው። በቃ ዮሴፍን ሲያየው ዮሴፍ እናንተ ቤት በ remote እንደምታዙት ቴሌቪዥን የምትፈልገውን ቻናል እንደምትቀይረው እንደዛ ማለት ነው። ሲያየው ክብር፣ ሲያየው በረከት፣ ሲያየው ጸጋ፣ ሲያየው ፈውስ፣ ሲያየው ህልውና፣ ሲያየው ኧረ ይሁንብህ በኢየሱስ ስም። አየህ፣ የእግዚአብሔር አብሮነት ካንተ ጋር ከሆነ እንከን አልባ ነው የምትሆነው። የእግዚአብሔር መገኘት ከአንቺ ጋር ከሆነ እንከን አልባ ነው የምትሆኘው። ስንት ጊዜ ተሰበሰበው በእናንተ ጉዳይ መረጃና ማስረጃ ይዘው ሊከሷችሁ ስንቴ ስንቴ ተጣደፉ። ያልተሳካላቸው እኮ እግዚአብሔር ካንቺ ጋር ስለሆነ፣ ያልተሳካላቸው እግዚአብሔር ካንተ ጋር ስለሆነ እኮ ነው። ስንት ወጥመድ አዘጋጁ፣ ስንት ጉድጓድ ቆፈሩ። ዛሬም ለዘላለም አይሳካላቸው። ድገምና አሜን በለኝ እባክህ። ደስ ይበላችሁ፣ ደስ ይበልሽ፣ ደስ ይበልህ። ከዮሴፍ ጋር የነበረው ይሄ እግዚአብሔር ነው። ሲያየው ዮሴፍ ላይ ምንም እንከን የለም። ጓዳውን ሲያየው፣ ማጀቱን ሲያየው፣ ማሳውን ሲያየው፣ እርሻውን ሲያየው፣ ቤቱን ሲያየው በበረከት ተጥለቅልቋል። ለዚህ ሰው ሹመት ሽልማት ያስፈልገዋል አለ። አሁን እናንተ የጲጢፋራ ቤት ነው የሚገርማችሁ። ገና እኮ ቤተ መንግስት ገባ እኮ ሰውየው። አረ ይሄ ዕጣ ይውደቅባችሁ። በማትፈለጉበት ሰፈርና መንደር ቤተሰብ መካከል እግዚአብሔር ያግንናችሁ፣ እግዚአብሔር ያክብዳችሁ። የኔ በማትሉት ህዝብ መሃል፣ ባዕድ ነው በምትሉት መሃል፣ በእንግድነት ሀገር፣ በባዕድ ምድር፣ በጌታ በኢየሱስ ስም ዘመድ አዝማድ በሌለበት እግዚአብሔር ያክብዳችሁ፣ ለሹመት ሽልማት ያብቃችሁ። አሜን ያለ ይሁንለት።
እግዚአብሔር ሊሾመውና ሊሸልመው መጣ ወደ ዮሴፍ። ከዛ ጲጢፋራን ተጠቀመውና እንዲህ አለ፣ አንተ ብላቴና አለ፣ በቤቴ ላይ ከእንግዲህ ወዲህ ምን በልበት፣ እዘዝበት። ትእዛዙ ከላይ ነው በሉ እስቲ፣ ከሰማይ ነው በሉ። በአንቺ ጉዳይ ዛሬ የስላሴው ምክር ቤት እንዲህ የሚል አዋጅ፣ እንዲህ የሚል አዋጅ፣ እንዲህ የሚል አዋጅ ለሕዝቤ እግዚአብሔር ከዚህ ቀን ጀምሮ እንግዳ የሆነ አዲስ የሆነ ሹመትና ሽልማትን አዘጋጅቷል። ደግሜ እነግርሃለሁ፣ ትቀጥላለህ። ደግሜ እነግርሻለሁ፣ ትቀጥያለሽ።
ዮሴፍን የጲጢፋራ አይኖች ተከፍተው አይተው ለሹመትና ሽልማት ከበቃ፣ እመነኝማ አንተ የምታመልከው አንቺ የምታመልኪው እውነተኛው የእስራኤል ቅዱስ እግዚአብሔር ዛሬ ሳይነካሽ፣ ዛሬ ሳይነካ፣ ዛሬ ሳትነኩ ከዚህ ቤት አትወጡም። ይሄ እጅ በኢየሱስ ስም ይንካችሁ። ከዛ እንዲህ አለው፣ በቤቴ ሁሉ ላይ አለ ምን በልበት፣ እዘዝበት። ጓዳዬን፣ ማጀቴን፣ ማሳዬን አልልህም፣ ሁሉንም ምን በልበት፣ እዘዝበት። የሚገርማችሁ ነገር ከሚስቴና ከምበላው እንጀራ በቀር ማለት balance ኤን ሁሉ በቃ account ኤን ሁሉ እኮ ነው ተቆጣጠር ያለው። አለኝ የምለው ነገር ሁሉ ምን በል ተቆጣጠር። አሁን ይሄ ለዮሴፍ ምንም ነው። ለዮሴፍ ጉዳዩም አይደለም። የዮሴፍ ጉዳይ ከማን ጋር ነው? ህልሙን ከነገረው ከእግዚአብሔር ጋር። ዮሴፍ በሁለት እግሮቹ ሲቆም፣ ሌሎች ደግሞ ሲሰግዱለት፣ ከሱ በታች ሲገዙለት ያየው ግን ያልገባው የሆነ ህልም አለ። ስለዚህ ዮሴፍ ህልሙ ጋር የመድረስ ፍላጎት እንጂ ያለው በጲጢፋራ ቤት ላይ አለቃ የመሆን ህልም የለውም። ምንም እንኳ በባርነት ቢገባ እግዚአብሔር በገዥነት እንደሚያወጣው ያውቃል። በምንም አይነት ሁኔታ ውስጥ ያላችሁ ሰዎች እመኑኝ፣ የእግዚአብሔር እጅ ያወጣችሁ። እዘዝበት አለው።
እሺ ያለ ዮሴፍ ምንም አማራጭ የለውም። ምንም አማራጭ የለውም። ቤቱ ላይ እያዘዘበት መኖር ጀመረ። ሳይሰነብት በወንድሞቹ የጀመረው ጠላትነት ጲጥፋራ ቤት ተከትሎት መጥቶ፣ አጋንንት እኮ እናንተ ጋር የሆነ ፕሮግራም ካለ የሚመጣበት መንገድ አታውቁትም። ሰልፉን ጦሩን አታውቁትም። ብዛቱስ ታውቃላችሁ። አሁንም ከክብሩ ሊያስቀረው፣ ከጽድቅና ከቅድስና ሊያጎለው በማን በኩል እንደመጣ ታውቃላችሁ? ሊወጣ በማይችለው መንገድ፣ መልካም በሚመስል ግብዣ ግን መልካም ባልሆነ ግብዣ ጠላት መጣ በጲጢፋራ ሚስት በኩል። እንዴት የጌታው ሚስት፣ እንዴት ይህንን ብላቴና! እና እንዲህ አለችው፣ እኔ እምልህ አለችው፣ እኔ እናንተ ወንጌል ስለሆነ አላፍርም፣ ጌታ ይባርከኝ። እኔ እናንተ አሁን ነፍሳችንን የምናስደስትበት ሰዓት ነው። ማንም የለም በቤት አለችው። ለእሷ ነው ማንም የሌለው፣ ለዮሴፍ ግን ትልቁ እግዚአብሔር አለ። ማንም አያየንም አለችው። ማንም አያየንም፣ እኔንም ያየኛል አለ። እሷን የሚያያት የሌለ መስሏታል፣ እኔን ግን የሚያየኛል። ማን ያይሃል? እኔ በእግዚአብሔር ፊት እንደዚህ አይነት ርኩስ ነገር አላደርግም። እግዚአብሔር ከእናንተ ጋር እንዲሆን ከፈለጋችሁ እናንተ ከእግዚአብሔር ጋር ሁኑ። እግዚአብሔር ከሀሳባችሁ ጋር እንዲስማማ ከፈለጋችሁ እናንተ ከእግዚአብሔር ሀሳብ ጋር ተስማሙ። ግድ የለህም፣ እዚህ ቤት ከኔና ከአንተ ውጪ ማንም የለም። አይ፣ በአንቺ አንጻር አላውቅም፣ በእኔ አንጻር ግን ትልቁ እግዚአብሔር አለ። አያይህም ስትለው፣ አረ ሰማይንና ምድርን የፈጠረ፣ ሰማይን ያላንዳች ምሰሶ ያቆመ፣ ምድርን ያለምንም መሰረት ያጸና እሱ ትልቁ እግዚአብሔር በዙፋኑ ሆኖ ያየኛል። እግዚአብሔር ይያችሁ። እግዚአብሔርን ማየት ይሁንላችሁ። በጉልበት ልትጠቀመው ሆነ፣ ብላቴና ነው ብያቸዋለሁ። ከዛ አፈፍ ስታረገው የኔ ጀግና፣ እኔ ለጌታዬ አለ፣ ክብሬን አለ፣ ጨርቄን አለ፣ ማቄን አለ፣ የትኛውንም ነገር እጥልለታለሁ አለና እላዩ ላይ የነበረውን ጨርቅ እጇ ላይ ጥሎ ከሸሸ ኃጢአትን እንደዚህ ነው መሸሽ። ከሸሸሽ ክፋትን እንደዚህ ነው መሸሽ። ከሸሻችሁ ዘረኝነትን እንደዚህ ነው መሸሽ። አድመኝነትን እንደዚህ ነው መሸሽ። ሃይማኖተኝነትን እንደዚህ ነው መሸሽ። ከእግዚአብሔር ጋር ያለ ሰው ከክፉ ጋር መኖር አይችልም። ሴቲቱ ላይ ምንድን ነው የሚሰራው ብያችኋለሁ? አጋንንት። አጋንንት ደግሞ ሁልጊዜ የሚከሳችሁ መረጃ ይዞ ነው፣ የሆነ ማስረጃ ይዞ ነው የሚከሳችሁ። ስለዚህ ሴቲቱ እጅ ላይ ምን ቀረ? የዮሴፍ ምን ጨርቅ ቀረ፣ ልብስ ቀረ። በነገራችን ላይ የዮሴፍ ፈተና ከጨርቅም ጋር የተያያዘ ነው። የወንድሞቹ የመጀመሪያ ጥላቻ ካስታወሳችሁ ከህልሙ በፊት ምን እንደሆነ ታውቃላችሁ? አባቱ የገዛለት የከበረ የምን ልብስ ይላል? የጌጥ ልብስ። እና ከሌሎቹ በበለጠ ይወደውና ይሳሳለት ስለነበረ የተለየ ነገር ስላደረገለት ራሱ አይናቸው ደም ለብሶ በልባቸው ክፉ መሸጉ። ከዛ በኋላ ህልም አየ። ለሁለተኛ ጊዜ የጨርቅ ጉዳይ ተከተለውና ጲጥፋራ ቤት ሚስቱ እጅ ላይ ቀረ። ምኑ? ጨርቁ። እኔ ምልህ አለኝ፣ ይህን ደፋር ፈጣጣ የንጉሱን የጌታውን ሚስት የሚዳራ ደፋር ሰው በቤት ያስገባ፣ ተዋርደህ አዋረድከኝ አለችው። ምን አልሽ አላት። አልኩ በቃ። ምን ሆነ? እንዲህና እንደዚያ ሆነ። ከዚያስ በስንት መከራ ታግዬ ራሴን አዳንኩኝ። ልብሱን ግን በእጆቼ አስቀርቻለሁ። መረጃም አለኝ ማስረጃም አለኝ። ኧረ ተይ አያደርገው አድርጎታል። ናናይ ሲታይ እውነትም መረጃም አላት ማስረጃም አላት። እጆቻችሁን ወደፊት ዘርጉ። በጌታ በኢየሱስ ክርስቶስም በሕይወታችሁ ላይ ጠላት ሴጣን ተኛና መተተኛ ክፉ ሰዎች አግኝቻለሁ የሚሉት መረጃና ማስረጃ ከእናንተ ሕይወት ላይ የተመታ ይሆን። ከእግዚአብሔር ሐሳብ ውጪ ሊከሳችሁ የሚፈልግ ለዘላለም አያግኛችሁ። ጌታው ተቆጣ። ጌታ ሲቆጣ ደግሞ ታውቃላችሁ። አሁን በፍጥነት አለው ካለበት ፈልጋችሁ ወደ ወህኒ ምን በሉልኝ፣ ወርውሩልኝ። በተወረወረ ማግስት የሚገርማችሁ ነገር ከንጉሱ ዓይን ምን እንቅልፍ የሚባል ነገር ሸሸ። ባሸለበ ቁጥር ሁሉ የሚያስጨንቅ ህልም ማየት ጀመረ። የሚረብሽ ህልም ማየት ጀመረ። አሁን ህልሙ ዝርዝር ውስጥ አልገባም። በዙሪያው ላይ ያሉ ምንድን ናቸው እነኚህ? ካዳሚዎቹ አሉ፣ ሎሌዎቹ አሉ፣ ህልም ሲፈቱለት የኖሩ የግብፅ ጠንቋዮች አሉ፣ ሟርተኞች አሉ። ስለ ሰሜን ሲያወራ ስለ ደቡብ፣ ስለ ምስራቅ ሲያወራ ስለ ምዕራብ የሚናገሩ ሰዎች አሉ። ግን የእሱን ህልም እነሱ እንደማይፈቱ ያውቃል። ከዛ ይህንን ህልምማ የሚፈታ አንድ በወህኒ የተወረወረ ብላቴና አለ አለ። የዘበኞቹ አለቃ ማን የሚባል? ዮሴፍ የሚባል። ጥሩት አለ። እሱ እስቲ ጥሩት። ታውቃላችሁ፣ አንዳንድ ጊዜ የተከሰሳችሁበትን ክስ በምንም ማሻር ሊያቅታችሁ ይችላል።
በምንም መርታት ሊያቅታችሁ ይችላል። እግዚአብሔር ከእናንተ ጋር ከሆነ ግን ሕግ እንኳ ቢሆን ይሻራል። እዛ ፓርላማ ላይ ተስማምተው ያጸደቁት የሀገሪቱ ሕገ መንግስት እንኳን ቢሆን እግዚአብሔር ጣልቃ ይሻራል። ይሻራል ብለው ሕግ ተሻረና ወደ ቤተ መንግስት መጣ። ቅድም እንደነገርኳችሁ ነው። ጠዋት በቀዳዳ ትንሽዬ ፍርፋሪ ያቀበሉት ልጅ፣ ቁርሱን የበላ ልጅ በሩ በሰፊው ተከፍቶ ታውቃላችሁ፣ ታጅቦ በክብር ወደ ቤተ መንግስት ምን ነው ሲል ህልም ትፈታለህ አላሉትም። ምሳ ፕሮግራም አለን የተባለው። ቁራሽ እንጀራ የበላው ልጅ ከሰዓት ብፌ። ዮሴፍ በዚህ ሁሉ ሰልፍ ውስጥ ሳይሰበር፣ ሳያዝን፣ ሳይከፋው፣ ሳይደክም አብሮት የነበረውን እግዚአብሔርን፣ ገና በልጅነቱ የተናገረውን እግዚአብሔርን፣ በሌሊት መጥቶ ብቻውን ያወራውን እግዚአብሔርን ታምኖ ይጠብቅ ነበር። እስቲ ታምኖ በሉ። አጠገባችሁ ያለውን ሰው ንኩት። እስቲ ታምኖ በሉት። እግዚአብሔርን ይጠብቅ ነበር። ዛሬ እኔ በእግዚአብሔር የታመነ ሰው ብቻ ነው የምፈልገው። በቃ በእግዚአብሔር የታመነ፣ የሆነ position፣ የሆነ ገንዘብ፣ የሆኑ ሰዎች፣ ምንም ነገር ሊኖራችሁ ይችላል። ያ ያላችሁ ነገር እመኑኝ ለአንድ ቀን ዋስትና አይሆናችሁም። ለሆነ ጉዳይ ዋስትና አይሆናችሁም። እግዚአብሔር ከእናንተ ጋር ካለ ግን ለዘላለም፣ ሃሌሉያ። እስቲ ለዘላለም በሉ። እሺ፣ በምን አወክ የሚለኝ ሞኝ ጴንጤ ሊኖር ይችላል። እግዚአብሔር በአንተና በአንቺ በእኔ ላይ የዘላለም አጀንዳ ባይኖረው ኖሮ ልጁን ኢየሱስን መላክ ለምን አስፈለገው? ለምን አስፈለገው? የኢየሱስ መሞት ለምን አስፈለገ? መምጣትስ ለምን አስፈለገ? መሄድስ ለምን አስፈለገ? እንደገናስ ሊወስደን መምጣት ለምን አስፈለገ? አያችሁ፣ በእያንዳንዳችን አማኞች ላይ የእግዚአብሔር ፕሮግራም አለ። ሌላ ማብራሪያ ምንም ሌላ ጥቅስ አልጠቅስላችሁ። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የዘላለምን ሕይወት። ስለዚህ በዘላለም ሕይወት ውስጥ እግዚአብሔር የሚሰራው አጀንዳ አለ። የአጀንዳችን አይነት ይለያያል እንጂ አንቺ ውስጥ አለ፣ አንተ ውስጥ አለ፣ አንተ ውስጥ አለ፣ አንቺ ውስጥ አለ፣ እናንተ ውስጥ አለ። ይህንን አምናችሁ ተቀበሉ። ስለዚህ ይህ እግዚአብሔር ፕሮግራም በእናንተ ውስጥ ካለ ያ ፕሮግራም እንዳይበላሽ የሚጠነቀቀው የከተማው ጠባቂ አይደለም፣ ራሱ እግዚአብሔር ነው። ብቻ ከእናንተ ሕይወት ላይ ጽድቅና ቅድስና አይወሰድ። ልክ እንደ ዮሴፍ ኃጢአትን no እምቢ እያላችሁ በጣም አፍጥጦና አግጦ ከመጣ እየሸሻችሁ፣ እግዚአብሔር ወደ እምነት ዓለም እኮ ሲጠራችሁ፣ እግዚአብሔር አማኝ እንድትሆኑ በልጁ በክርስቶስ እድል ሲሰጣችሁ በላ፣ ጠጣ፣ ኖረ፣ አገባ፣ ወለደ፣ ሳመ፣ ሞተ እንድትባሉ አይደለም። እግዚአብሔር ፕሮግራሙን አጀንዳውን በእናንተ ላይ ሊፈጽም ነው። መልእክት አለኝ። የታከታችሁ ሰዎች፣ እኔ ብዙ ደክሚያ ብዙ ታግያለሁ ማለት የሚገጥመኝ ነገር ሁሉ የሚያስቀጥለኝ አይደለም። አሁን አቅም አጥቻለሁ የምትሉ ካላችሁ መልእክት አለኝ። እናንተ ልትደክሙ ትችላላችሁ። በእናንተ ላይ ፕሮግራሙን ያስቀመጠው ጌታ አይደክምም፣ አይሰንፍም፣ እሱ አይዝልም። መጽሐፍ ሲናገር እስራኤልን የሚጠብቅ ምን አይልም፣ አይተኛም፣ አያንቀላፋም። እኔና እናንተን የሚጠብቅ የሚተኛ የሚያንቀላፋ አይደለም። ስንደክም የሚደክም አይደለም። ስንዝል የሚዝል አይደለም። እሱ የበረታ አምላክ ነው። ከዮሴፍ ጋር የነበረው ብርቱ ስለነበረ፣ ዮሴፍም በእርግጠኛ በቃ ከእግዚአብሔር ጋር ስለነበረ ስንፍና፣ ድካም፣ ሞኝነት ምናምን የሚባል ነገር በሕይወቱ ላይ የለም። ዝም ብሎ ለፕሮግራሙና ለአጀንዳው ይጠነቀቅ ነበር። ከዛ በኋላ የሚገርማችሁ ነው የሚደንቃችሁ ነገር 39 ቁጥር 2 ላይ ሄዱ እስቲ። እግዚአብሔርም ከዮሴፍ ጋር ነበረ፣ ስራውም ሁሉ የተከናወነለት ነበር። አንድ ነገር ልንገራችሁ፣ እግዚአብሔር አብሮት ከሌለ ሰው መከናወን አይችልም። አራት ነጥብ። የሚስማማ በዚህ ሐሳብ በመጽሐፉ በእኔ ሳይሆን በመጽሐፉ ሐሳብ የእግዚአብሔር አብሮነት የሌለው ሰው ይከናወናል? እርግጠኞች ናችሁ? ከዮሴፍ ጋር ማን ነበር? አያችሁ፣ ምን ማለት መሰላችሁ? እግዚአብሔር ከእናንተ ጋር ከሆነ በባዕድ ምድር፣ በእንግድነት ሀገር፣ በግዞት ቤት ትከናወናላችሁ። ማ ከእናንተ ጋር ካለ? ሰው በራሱ ቤት ላይ፣ በራሱ ህይወት ላይ፣ በራሱ ኑሮ ላይ መከናወን አቅቶታል። ዮሴፍ ግን በባዕድ ሀገር፣ በእንግድነት ምድር፣ በግዞት ቤት ተከናወነ። ማን አብሮት ስለነበረ? እግዚአብሔር አብሮት ስለነበረ። በህይወት ዘመናችሁ ሁሉ ነው ያልኳችሁ። የትኛውም ነገር እንዲከናወንላችሁ ከፈለጋችሁ ከእግዚአብሔር ጋር ሁኑ። ቆይ አሁን ዮሴፍ በጲጢፋራ ሚስት ሐሳብ ተስማምቶ ጮማ እየቆረጠ ቅቤ እየጠጣ አይኖርም እንዴ? ጥሩ እየለበሰ አይኖርም እንዴ? ጥሩ መኝታ ላይ ተኝቶ አይነቃም እንዴ? ይችል ነበር አይደል? ግን ማንን ፈራ? ግን ማን ነበር ከሱ ጋር? ከእግዚአብሔር ጋር ስትሆኑ የእግዚአብሔር ሐሳብና ፕሮግራም ከእናንተ ጋር ሲሆን የምትመሩት በእግዚአብሔር መንፈስ ስለሆነ ለኃጢአት ለክፋት ልትተባበሩ የምትችሉበት አቅም አይኖራችሁ፣ አይኖራችሁ፣ አይኖራችሁ። እውነት ልንገራችሁ፣ የእግዚአብሔር መንፈስ በውስጣችሁ ካለ የሚመራችሁ፣ የሚያስተምራችሁ፣ የሚቆጣጠራችሁ ራሱ ያ መንፈስ ነው። ይሄ መንፈስ በኢየሱስ ስም ያገኛቸው። ይሄ መንፈስ በኢየሱስ ስም ያገኛቸው። የእግዚአብሔር አብሮነት ያለው ሰው በተከበበ ከተማ ውስጥ በሰላም ይኖራል። ዮሴፍ በገባበት ከተማ ውስጥ ተከቦ ነው ያለው። ባይሆን ኖሮ ከጲጢፋራ ሚስት እጅ እንዳመለጠ ወይ አገሩ ይገባ ነበር ወይ ሌላ አገር ይሻገር ነበር። ግን ዮሴፍ በገባበት ምድር ውስጥ ማንም የለው፣ ምንም የለው፣ ዙሪያውን ተከበዋል። ለዛ ነው ጌታው መመሪያ እንዳወጣ እጅ ከፍንጅ ወዲያው የተያዘውና ወደ እስር ቤት የተጣለው። ለዛ ነው፣ ማምለጫ ስለሌለው። የእግዚአብሔር አብሮነት ያለው ሰው በተከበበ ከተማ ውስጥ በሰላም ይኖራል። በተከበበበት ከተማ ውስጥ ዮሴፍ ተያዘና ወደ ወህኒ ቤት ተጣለ። ሌሎች እስረኞች እንቅልፍ ሲያጡ እሱ ተኝቶ ህልም ነው የሚያየው። አይገርማችሁ? እሱ በሰላም ነው የሚያድረው። ያም አልበቃ አለውና እግዚአብሔር ና ውጣ፣ ቤተ መንግስት ግባ አለው። ከፍ አድርጉ እጆቻቸውን። በጌታ በኢየሱስ ስም ከዮሴፍ ጋር የነበረው እግዚአብሔር ካንተ ጋር ይሆን። ከአብርሃም ጋር የነበረው እግዚአብሔር ካንተ ጋር ይሆን። ከያዕቆብ ጋር የነበረው እግዚአብሔር ካንተ ጋር ይሆን። ከይስሐቅ ጋር የነበረው እግዚአብሔር ካንቺ ጋር ይሆን።